እሺ ልብሴን አውጪ። እሺ አብረን እንሄዳለን። እሺ አብረን እንሄዳለን። ልብሴን እሺ አውጪ፣ አስገቢ ልብሴን። መሄድ ካለብን አብረን እንሄዳለን።
አልፈልግም። እኔ ብቻዬን ነው የምሄደው። አንተ ወስነህ መምጣት ትችላለህ።
ፍቅር ተረጋጊ፣ በማርያም በማርያም ተረጋጊ፣ ተረጋጊ፣ በማርያም ተረጋጊ፣ ተረጋጊ ፍቅር።
አልፈልግም። በቃ
ከሄድንም አብረን እንሄዳለን። በቃ እሺ ተቀመጪ። እሺ በይ ፍቅር፣ ምንድን ነው ያስለቅሰሽ? ፍቅር ምን እየሆንሽ ነው ውዴ? ፍቅር ምን እየሆንሽ?
ሰላም ሰላም፣ እንዴት ናችሁ ቤተሰቦቻችን? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ዛሬ እንግዲህ እኛ ማለቱን ትቼዋለሁ፣ ምክንያቱም እኔ ብዬ መጥቻለሁ ማለት ነው። ደህና ናችሁ? ሁሉ ሰላም፣ ስራ፣ ጤና፣ ሁሉ ነገር ሰላም ነው አይደል? እኛ ጋር ክብሩ ይስፋ፣ ሁሉም ሰላም ነው። ዛሬ እንግዲህ ብቻዬን መጥቻለሁ። ምን ነው ብቻሽን መጣሽ አትሉኝም? ተንኮል ይዤ ነው የመጣሁት። ያው እንግዲህ በ prank ተመልሼ መጥቻለሁ። ያው አሁን ያለነው ወላይታ ሶዶ እንደገባን ታውቃላችሁ። እዚህ መጥቼ ከተማዋን በጣም ወድጃታለሁ። በጣም አሪፍ ከተማ ናት። ከዚህም በፊትም በሰራነው ቪዲዮ ነግሬያቸዋለሁ። ናሆምም ይሄንን ነው የሚያውቀው ማለት ነው። እና ዛሬ ምን አሰብኩኝ፣ ትናንትና ማታ ደመናው ምናምን ትንሽ ያለውም አካባቢው ድብርት የሆነ የመጫጫን አይነት ስሜት ይፈጥራል እና ወደ ውጭ መውጣት እንኳን አልቻልኩም ምናምን ብዬ ስነጫነጭበት ነበር። እና ያንን ያልኩበት ምክንያት ዛሬ ይሄንን ተንኮል ለመስራት ነው። ተንኮልሽ ምንድን ነው በሉኝ እስኪ፣ እስኪ በሉኝ። ተንኮሌ ምን መሰላችሁ? ወይ ደግሞ prank ኤ ማለት ነው። በቃ ማለት ከተማዋን አልወደድኳትም። ክረምትም ስለሆነ ብርድም ስለሆነ ደመናም ስለሆነ ይጫጫናል፣ ሰው ድብርት ውስጥ ይከታል እና ወደ ውጭ መውጣት ስላልቻልኩኝ ወደ ደብረ ዘይት መመለስ እፈልጋለሁ ብዬ ዛሬ የትዕግስቱን ልክ እዚህ ድረስ ማለት ነው የምፈትነው። የእውነት ምን እንደሚለኝ አላውቅም። ምክንያቱም ከደብረ ዘይት ለቀን ወደዚህ ስንመጣ በፈቃደኝነት ነው፣ ሁለታችንም ተነጋግረን አውርተንበት በደንብ አስበንበት ነው የመጣ ነው እና አሁን ድንገት ተነስቼ ደግሞ ሀሳቤን ስቀይር ምን ሊል እንደሚችል አላውቅም። ጨርቁን ጥሎ የሚያብድ ነው የሚመስለኝ እውነት ለመናገር። እና አሁን እሱ ከጓደኞቹ ጋር ወጥቷል። ያው እዚህ ከጓደኞቹ ጋር ከተገናኘ ትንሽ ቆይተዋል። ረጅም ጊዜ ከኔ ጋር ነበር ደብረ ዘይት። እዚህ ከመጣ በኋላ ደግሞ ከጓደኞቹ ጋር ሻይ ቡናም ለስራም ለአንዳንድ ነገር ወጣ ወጣ ስለሚል አሁን ወጥቶልኛል ማለት ነው። እና ስልክ ደውልለትና ደብሮኛል እስኪ ና እለዋለሁ ማለት ነው። እና ለእሱ ከደወልኩ በኋላ አንደኛውን ስልክ ለቀረጻ አስተካክልና ለካሜራ ማለት ነው። ይሄኛውን ካሜራና light ኦቹን አነሳሳለሁ፣ ምክንያቱም ይነቃብኛል። ስለዚህ በሩን ምናምን ከፋፍቼ አንዱን ስልክ በቀረጻ መልክ ወይም ደግሞ እንደ ካሜራ እጠቀመውና በአንደኛው ስልክ ደግሞ record ማድረግ እጀምራለሁ ማለት ነው። እሱ እስከሚመጣ ሻንጣ አዘጋጃለሁ። ሻንጣዬን ይዤ ምናምን ነገር ነው የምወጣው። ያለውን ነገር በደንብ ትመለከታላችሁ። እና ይሄንን ነገር ደግሞ ለመስራት ያሰብኩት ምንድን ነው፣ ትምህርትም እንዲሆን ነው። አንዳንድ ጊዜ ሰዎች ሀሳባቸውን ቶሎ ቶሎ ሲቀያይሩ የራሳቸውን ስሜት ብቻ ስለሚያስቡ የአንደኛውን ስሜት ምን ያህል ሊጎዱት እንደሚችሉ እና የራሳችንን ስሜት ብቻ መከተል እንደሌለብን የሚለውንም ትምህርት በዛው ልሰጣችሁ ስላሰብኩ ነው። ትወዱታላችሁ ብዬ ተስፋ አድርጋለሁ። እስኪ አሁን እንደውልለት፣ ወደ ማሳበዱ እንሂድ ማለት ነው። ተከታተሉን ቤተሰቦቻችን። ያው በአንዳንድ prank ኦች የምትናደዱ ልጆች አላችሁ፣ ለእሱ በጣም ይቅርታ። ያው እኛ ትምህርትም ለመስጠት እናንተንም ዘና ለማድረግ ነው፣ እንዳይደብራችሁ እሺ። እስቲ አሁን እንደውልለታለን። እሺ እየደወልኩለት ነው። ምን እንደሚል እንሰማለን። እስኪ Hello፣ እንዴት ነህ? ሰላም ነው አለ? እግዚአብሔር ይመስገን። አልመጣም እንዴ? ደህና ነኝ። ደባበረኝ። አትመጣም? እንጃ ድብርብር ብሎኛል።
የተፈጠረ ነገር አለ?
ኧረ ምንም አልተፈጠረም። እንደዚሁ ሲደብረኝ ጊዜ እንድትመጣ ፈልጌ ነው።
አሁን እንድመጣ ነው እንዴ?
እንዴ አዋ ደብሮኛል እያልኩ ብቻዬን እኮ ነኝ። ምን ሆነህ ነው?
ትንሽ ስራ ይዤ ነበር እንዴ።
እሺ አንዴ ነው።
እሺ በቃ እሺ፣
ኧረ ይሄን አልማት ቆይ፣ ላወራ የምፈልገውም ነገር ስላለ ቶሎ ነው።
አሞሻል እንዴ?
አላመመኝም። ማመም ግን እንድትመጣ ስለፈለግኩኝ ነው።
እሺ፣ አስቸኳይ ነው?
አዎ፣ ሩቅ ነህ እንዴ?
አይ no፣ ትንሽ ትንሽ ስራ ይዤ ነበር።
እሺ፣ አንዴ አቁመህ መምጣት ትችላለህ? ላወራ የምፈልገውም ነገር አለ። በዛ ላይ ደብሮኛል፣ ወይ ደግሞ አብረን እንወጣለን።
እሺ በቃ እሺ፣ መጣሁ እናቴ፣ መጣሁ እናቴ።
እሺ ውዴ።
እሺ።
እንግዲህ እንደሰማችሁት ነው። ስራ ላይ ነኝ አለ፣ ግን ደግሞ አስቸኳይ ነው ስለው እሺ እመጣለሁ ብሏል ማለት ነው። ስለዚህ እስከሚመጣ ድረስ ይሄኛውን ስልክ በካሜራ መልክ አስቀምጣለሁ ደብቄ፣ እነዚህ light ኦቹ ምናምን አነሳሳለሁ። እንደገና ደግሞ ሻንጣ አዘጋጃለሁ። ሻንጣ አዘጋጅቼ በቃ ቁርጥ ያለ ነገር ነው፣ መሄድ አለብኝ መሄድ አለብኝ። ሻንጤን ይዤ እወጣለሁ ማለት ነው። እና ያለውን ነገር ትመለከታላችሁ። አብራችሁን ቆዩ፣ የትም እንዳትሄዱ። ቤተሰብ ያልሆናችሁ ቤተሰብ ሁኑ እሺ። እንወዳችኋለን። አሁን ወደ ስራ። እንግዲህ ተመልካቾቻችን ተመልሼ ወደ እናንተ መጥቻለሁ። እስካሁን ድረስ እንግዲህ ሻንጣዬን ሳስተካክል ነበር። እንደምትመለከቱ ሻንጣዬን ጢም አድርጌ ሞልቼ አስተካክያለሁ። የራሴን እቃ ወይ የራሴን ልብስ እንደሆነ አድርጌ ማለት ነው። እንደ አጋጣሚ ሆኖ ማብራትም ሄደ። በፊትም light አልጠቀምም ብዬ ነበረ። በሮቹን በደንብ ከፋፍቻለሁ እና ስልኬንም ደብቄያለሁ፣ ሸፍኜዋለሁ። እንግዲህ እንደምትመለከቱት በጨረፍታ ነው። ምክንያቱም በር ስለተከፋፈተ መቶ ወይ አጠገቤ ሲቀመጥ ፊት ለፊት ስለሆነ እንዳያይብኝ ብዬ ሸፍኜዋለሁ። በጨረፍታ ብቻ ነው እንድገባ ወይ እንድንታይ ያደረኩት ማለት ነው። ውጪም እንደዚሁ እሱ ሲገባ ወይ ደግሞ እኔም ስወጣ ያለውን ነገር እንድትመለከቱ ውጪም ስልክ አስቀምጫለሁ ደብቄ ማለት ነው። እና እስቲ ያለውን ነገር አብረን እናያለን። እሺ ደግሞ መጥቷል። እንግዲህ ሂጄ በር ከፍትለትና ይመጣል። ሻንጣውን ሲያይ ምናምን ይደነግጣል። እናወራለን። ያለውን ነገር አብረን እንመለከታለን። ተከታተሉን እሺ። ቆይ ሁለተኛ ያንኳኳ እንዴ፣ በአንድማ አልከፍትም። በሩን ይሰብረው ነው መጣው። ለማንኛውም እሺ፣ የትም እንዳትሄዱ። መጣው።
እንዴት ነሽ?
ሰላም ነው?
ደህና ነሽ?
አለክ?
ምን ሆነሽብኝ?
ምን ሆንኩ?
ደህና ነሽ? ድምፅሽ
ደብሮኝ ነው።
በስመ አብ አስደነገጥሽኝ እኮ።
አሀ ብቻዬን ጥለኛ እንደ ሄድከው ምን ሆነህ ነው?
ስራ ትቼ እኮ የመጣሁት ማርያምን።
ገባኝ፣ ግን ደበረኝ። እንደምታየው ነው። በዛ ላይ ደግሞ ብቻዬን ነኝ።
የተፈጠረ ነገር አለ?
የለም፣ በቃ ላወራ የምፈልገው ነገር።
ምን እንደምታወሪው
ገብተን እናወራለን እንዴ?
No ስልሽ ደውለሽ አሁን መምጣት አለብን ምናምን ስትይ ስራ ደግሞ አቋርጬ የመጣሁት በዛ ላይ።
እና ችግር የለውም።
በሰላም ነው?
በሰላም ነው ማለት ምንም።
አስደነገጥሽኝ እኮ እንዴ።
ደግሞ ጠቋቁራል።
አቋርጬ እኮ የመጣሁት ስራ።
ገባኝ፣ ግን ደበረኝ። ብቻዬን ነው ቤት ውስጥ።
ምንድን ነው የሆንሽው? ምንድን ነው የተፈጠረው?
ምንም።
አይ ምንድን ነው የሆንሽው ስልሽ ድምፅሽ በጣም የተረባበሸ ነው ምናምን፣ በጣም ደብሮሻል። የሆንሽው ነገር አለ?
አይ የሆንኩት እንኳን የለም፣ ግን በቃ።
ምን ሆንሽ? አይ ውዴ ንገሪኛ፣ ምንድን ነው የሆንሽው? ፍቅር ምንድን ነው የሆንሽው? ውዴ
ወደ ደብረ ዘይት ልሄድ ነው።
ማለት ኧረ ውዴ አትቀልጂ በማርያም። ምን ማለት ነው ደብረ ዘይት እሄዳለሁ?
መሄድ አለብኝ በቃ።
አይ ውዴ ምን ማለት ነው ደብረ ዘይት እሄዳለሁ? ግራ አጋባሽኝ እኮ።
አንደኛ በጣም ደብሮኛል እዚህ እንደምትመለከተው ነው። ሁለተኛ ዳመና ነው፣ በጣም ነው የሚካበደው እያየ ነው። ወደ ውጭ እንኳን መውጣት አልቻልኩም። እዚሁ ዝም ብዬ ነው የምቀመጠው።
እንዴ ይሄ የአየር ሁኔታ እኮ ክረምት አይደል እንዴ? ሁሉም ቦታ እኮ ነው ይቀየራል እኮ።
ግን አንተ ከምትነግረኝ አንጻር ደግሞ እንደዚህ አልመሰለኝም።
ደግሞ ተነጋግረን አይደል እንዴ የመጣ ነው? ተነጋግረና የመጣ ነው።
ተነጋግረን የመጣ ነው፣ ግን አንተ እንደነገርከኝ አይነት አይደለም ሆኖ ያገኘሁት። በጣም እያስጠላኝ ነው። አንተ እንኳን ጓደኞች አሉ እየወጣህ ነው ምናምን፣ እኔ ግን ብቻዬን ነው እዚህ የምቀመጠው፣ ብቻዬን ነው የምውለው። ያ ነገር ደግሞ በጣም እየከበደኝ ነው።
ፍቅር ሲጀመር አብሬሽ አልነበርኩ እንዴ?
በዛ ላይ ደግሞ እኔ እንደጠበቅኩት አይደለም። በጣም
ቆይ አብሬሽ አልነበርኩ? አሁን ለስራ አይደል እንዴ የወጣሁት?
አብረኸኝ ነህ፣ ግን ቀኑን ሙሉ የለህም እኮ፣ ቀኑን ሙሉ ጓደኞች ጋር ትሄዳለህ እኮ።
እና ስራ እኮ መስራት አለብኝ
ስራ እንደሆነ አውቃለሁ፣ ግን ለደብረ ዘይቱ አልሆነልኝም።
ውዴ። ቅዝቃዜውም ወቅታዊ ነው ያልፋል። ስራ ደግሞ የግድ መስራት አለብኝ።
እኔ መሄድ እፈልጋለሁ።
ሳልሰራ እንዴት ነው እንትን የምለው? ተነጋግረን አይደል ከደብረ ዘይት ወደ ሶዶ የመጣ ነው። አይ ፍቅር
እንደተነጋገርን አውቃለሁ፣ ግን መሄድ እፈልጋለሁ እኔ።
ስልሽ አሁን ሳምንት ሳይሞላ እንደዚህ ሀሳብሽ ለምን ትቀይሪያለሽ ውዴ? ስልሽ በሳምንት ውስጥ የሚያስቀይር ነገር ምን ታገኛለሽ
ወይ ካልሆነ ነገርኩህ እኮ በጣም ነው የደበረኝ። እየተመለከትክ ነው አይደል እንዴ?
ውዴ? እሺ ወጣ እንላለን እኮ መዝናናት ከፈለግሽ እንውጣ።
እንዴ እኔ እስካሁን እኮ ቤት ውስጥ ነው ያለሁት፣ ቤት ነው የምቀመጠው።
እሺ እንውጣ፣ ችግር የለውም።
በዛ ላይ ውጭው እንኳን ወጣ ብዬ እንኳን ለማየት እንኳን በጭራሽ
እኔ እንውጣ እያልኩሽ አይደለ? እሺ እንውጣ እንውጣ እያልኩሽ አይደል ውዴ? እንውጣ እያልኩሽ አይደለ
ምንም አያስወጣም እኮ እንደምትመለከተው። ይህ እስቲ ደመናው እንዳለ ነው የሚጫጫ ነው። ድብርት ውስጥ ነው ያለሁት። አንተ እኔን እያየህ አይደለም እኮ ያለው።
ውዴ? ችግር የለውም። የሚስተካከል ነገር እኮ ነው፣ የሚስተካከል ነገር ነው።
No እኔ እሄዳለሁ። እኔ ሻንጣዬን አዘጋጅቻለሁ። መሄድ ነው የምፈልገው።
የት ነው የምትሄጂው ውዴ?
ወደ ደብረ ዘይት እሄዳለሁ ማለት ነው።
አሁን ሙሉ ለሙሉ ጠቅልለን መተን የለ እንዴት ነው መሄድ የምችለው ውዴ?
እሄዳለሁ ማለት ነው።
ሄደሽስ ምን ልትሆኚ ነው?
እዛ እቀመጣለሁ።
ብቻዬን ጥለሽኝ? ማርያም በይኝ እስቲ ፍቅር፣ ምን ሆንሽ? በማርያም ተነጋግረን አውርተንበት ምናምን አይደል እንዴ?
እኔ መሄድ አለብኝ፣ አልፈልግም።
ቆይ እስቲ ምንድን ነው የሆንሽው? እሺ ቆይ ስልሽ ብቻሽን ከደበርሽ እኮ አብረን መውጣት እንችል የለ እንዴ? እኔ አልወጣም አልኩሽ? እኔ እኮ እንዳይከፋሽ ብዬ አይደል የመጣሁት እናት። ፍቅር እኔ እኮ ስልሽ በቃ ደስተኛ እንድትሆኝ አይደለ እዛ ነገሮች ስላልተመቻቹና አይደል የመጣነው። እዚህ ነገሮችን እኮ እያስተካከልኩኝ ነው ፍቅር።
No ግን እዛ ብሆን ይሻለኛል።
መች ገና ሳምንት ቆየን ውዴ።
እዛ ብሆን ይሻለኛል።
ውዴ ይሄን ያህል ምንድነው እንደዚህ ያደረገሽ? ቆይ ይሄን ያህል እንደዚህ ያደረገሽ ምንድን ነው? እሱን ንገሪኝ፣ በማርያም ንገሪኝ፣ ንገሪኝ
አንደኛ እንደነገርከኝ አይደለም፣ እንደነገርከኝ አይደለም። እኔ ያገኘሁት ነገር እንደነገርከኝ አይደለም።
ውዴ። ይስተካከላል እኮ ደመናውም ዝናቡም እኮ ይስተካከላል።
እኔ አልፈልግም።
ደግሞ የእግዚአብሔር እኮ ስራ አይደል ተመስገን አይደል የሚባለው ዝናብ ሲዘንብ። ውዴ በማርያም ሌላ የተፈጠረ ነገር ካለ ንገሪኝ፣ በማርያም ውዴ አታስጨንቂ፣ በማርያም ንገሪኝ።
መሄድ እፈልጋለሁ።
እሺ አሁን እንዴት ነው የምትሄጂው?
ይሄ ልንገርህ ብዬ ነው።
አሁን እንዴት ነው የምትሄጂው ውዴ?
እሄዳለሁ፣ ወደ ደብረ ዘይት እሄዳለሁ።
የት ነው የምትሄጂው አሁን? እኔ የትም እንድትሄጂ አልፈልግም ውዴ፣ ማርያምን የትም እንድትሄጂ አልፈልግም።
በቃ እሄዳለሁ። ማርያም
ፍቅር ፊት እንነጋገርበት።
መሄድ እፈልጋለሁ።
የት ነው የምትሄጂው ውዴ?
ማርያም ወደ ደብረ ዘይት መሄድ እፈልጋለሁ።
ውዴ አምነሽበት እዚህ እመጣለሁ ብለሽ አይደል የመጣሽው?
በእናትህ
በማርያም በወላዲቷ ውዴ ምን ሆነሽ ነው? የት ነው ድንገት ሄዳለሁ የምትይኝ? አውራሽኝ ስለዚህ ጉዳይ
አይ በቃ ቅርብ እኮ ነው፣ መምጣት እኮ ትችላለህ።
ስለዚህ ጉዳይ አውርተሽኛል? እሺ አውርተሽኛል። ስለዚህ ጉዳይ አውርተን ተነጋገርን።
ይኸው አሁን አወራሁ እኮ፣ አሁን አወራሁ።
አሁን ተነስተሽ ሄዳለሁ ምን ማለት ነው ውዴ?
እኔ እሄዳለሁ በቃ።
እኔንስ ለማን ጥለሽኝ የምትሄጂው?
ይኸው እዚህ ትሆናለህ። ምን ችግር አለው?
እዚህ ሆኜስ?
የተወለድክበት ቦታ ነው፣ ችግር የለውም።
No ትዳር አይደል እንዴ?
ምንም አትሆንም።
ህይወት አይደል እንዴ ውዴ? ቆይ ትዳር እኮ ነው። ትዳሬን ትቼ ወዴት ነው የምሄደው?
እሺ ቢያንስ ክረምቱ እስከሚወጣ እኔ እዛ መሆን እፈልጋለሁ። እኔ እዚህ አልሆንም፣ አልፈልግም።
እንዴት ነው እኔ ያለንቺ እዚህ መሆን ውዴ?
እኔ መሄድ እፈልጋለሁ።
ተረጋጊ፣ ተረጋጊ ውዴ ተረጋጊ።
ማሬ፣ እኔ መሄድ እፈልጋለሁ።
እሺ እናውራበት። መሄድ ካለብሽም እሺ እናውራበት፣ እናውራበት።
በቃ ይኸው ነገርኩህ።
እሺ ምንድን ነው እንድትሄጂ የሚያደርግሽ ማርያም?
ምን ነው የምታወራው? ነገርኩህ እኮ። አንደኛ እኔ እዚህ አሁን እዛ ሆነን ስትነግረኝ እንደጠበቅኩት አይደለም።
ምንድን ነው
እዛ አሪፍ ነው፣ መውጣት ትችያለሽ፣ ስራ መጀመር ትችያለሽ፣ ብዙ ነገሮች ብለኛል። ግን አንድም አየሁት እኮ ምንም ወደ ደጅ እንኳን መውጣት አልቻልኩም እኮ።
ታዲያ? ስራ እኮ መጀመር ትችያለሽ እኮ እዚህም። No ይሄ እኮ የሚቀየር ነገር እኮ ነው። Weather አይደል እንዴ?
ኧረ ምንም የሚቀየር ነገር እኔ አልፈልግም
የአየር ሁኔታ እኮ ይቀየራል እኮ ውዴ። መስከረም አሁን ሊገባ አይደለ?
ማሬ፣ አልፈልግም፣ አልፈልግም።
ነሐሴ እኮ እየገባ ነው።
እኔ መሄድ ነው የምፈልገው።
ሌላ የተፈጠረ ነገር አለ?
ምንም አልተፈጠረም፣ የለም።
ያስቀየምኩሽ ነገር አለ? እሺ ምንድን ነው
አይ በቃ እኔ ልሄድ ነው። ይሄ ልንገርህ ብዬ ነው።
ማለት? አሁን በዚህ ፍጥነት ማታ አውርተንበታል። ስለዚህ ጉዳይ አወራሽኝ።
እኔ እኮ ማታም እንደደበረኝ ነግሬሃለሁ።
ምን አረኩሽ ውዴ? ቆይ ምን አረኩሽ? ይሄን ያህል ቆይ ምን አረኩሽ?
ምንም አላረከኝም፣ ግን እየደበረኝ እንደሆነ
ገና መተን እኮ ሳምንት አልሆነንማ። ይሄን ሙሉ ዕቃ እኮ ነው ይዘን የመጣ ነው አይደል እንዴ?
ምን አንተ እኮ ምንም አላረከኝም፣ ግን እዚህ ጋር ውዴ ማታም ነግሬሃለሁ እየደበረኝ እንደሆነ ነግሬሃለሁ።
አይ ስልሽ ምንድን ነው ይሄን ያህል ምንድን ነው? ለምንድን ነው ውዴ? ቆይ አንቺ እንደዚህ የምታደርጊ?
በቃ እኔ መሄድ እፈልጋለሁ።
አወራንበት፣ ስለዚህ ጉዳይ ተነጋገርን። ገና ከመጣን ሳምንት አይደለ እንዴ?
ይኸው ነገርኩህ እንዴ፣ ነገርኩህ እኮ።
ገና እኮ ሳምንት እኮ ነው ከመጣን አይደለ?
የቀን መብዛት እኮ አይደለም።
ለምንድን እንደዚህ የምታደርጊው
ካልተመቸኝ ካልተስማማኝ ምን አደርጋለሁ? ቆይ
ታዲያ? ካልተስማማሽ ጊዜ መጠበቅ ነዋ። አሁን ተነስተሽ ከመሬት ተነስተሽ እንዴት ነው እሄዳለሁ የምትይኝ?
እስከ መች ነው የምጠብቀው? እስከ መች ነው የምጠብቀው?
መቼ አወራሽ?
ከአሁኑ እየሰለቸኝ እኮ ነው።
አወራሽኝ።
ከአሁኑ ሰለቸኝ።
አንቺ እኮ እንደዚህ አልነበር ታወሪኛለሽ እኮ መቼ አወራሽኝ?
አልፈልግም።
አውርተሽኛል ብዬ አወራሽ።
ማታ እኮ ነግሬሃለሁ፣ እየደበረኝ እንደሆነ ነግሬሃለሁ። አንተ አልተረዳኝም እንጂ።
ታዲያ ቢደብርሽ ነገሮችን እኔ እንውጣ አትይኝም? መውጣት እኮ እንችላለን፣ እየወጣን አይደለም?
አንተ ጓደኞች ጋር የምትሄደው ለስራ እያልክ እኮ ገባኝ።
No እኔ ለስራ አይደል እንዴ የምወጣው?
ግን ቢያንስ አንተ ውጭ ውለህ ስትመጣ አይምሮ እረፍት ያገኛል። እኔ እኮ እዚሁ ነው።
እሺ እንውጣ። እኔ እኮ መቼ እምቢ አልኩሽ? እንውጣ እኮ እኔ እኮ እምቢ አላልኩሽም ውዴ።
እኔ አሁን አንዴ ወስኛለሁ፣ እሄዳለሁ።
በቃ ይሄን ልነግርህ ነው እኔ ያስጠራሁህ።
ምን ማድረግ አለብኝ እኔ? እሺ
ምንም ከቻልክ አብረን እንሄዳለን፣ ካልቻልክ ደግሞ እኔ እሄዳለሁ።
በዚህ ፍጥነት እንዴት ነው አብሬሽ የምሄደው ውዴ? እንዴት ነው አንቺስ የምትሄጂኝ? ጥለሽኝ እንዴት ነው የምትሄጂው?
እኔ በቃ እዚህ መሆን አልፈልግም።
ፍቅር ፍቅር ምን እየሆንሽ ነው? ቆይ ቆይ እስቲ ሲጀመር ቦርሳ ከመቼ ነው ያወጣሽው? ቆይ እኔ ሳታወሪኝ ቦርሳ ታወጫለሽ እንዴ?
አልፈልግም ማሬ።
ፍቅር በማርያም እሺ በይኝ።
በእናትህ ዞር በል። አልፈልግም።
እሺ በቃ ያለውን ነገር እንነጋገር። እሺ ምንድን ነው
እኔ ማታ ራሱ ደብሮኛል። ስለምንም አልተረዳኸኝም።
ቆይ ከኔ በላይ ምን ያስፈልግሻል?
እኔ እኮ ያስፈልገኛል አላልኩም፣ ግን ደግሞ በቃ እኔ መሄድ እፈልጋለሁ። በቃ አንደኛ እዚያ ያሉትም ናፍቀውኛል፣ ሁለተኛ ደግሞ እኔ እዚህ መሆን አልፈልግም።
ታዲያ እሺ አብረን እንሄዳለና። እሺ ልብሴን አውጪ። እሺ አብረን እንሄዳለን።
አልፈልግም ማሬ።
እሺ አብረን እንሄዳለን። ልብሴን እሺ አውጪ፣ አስገቢ ልብሴን። መሄድ ካለብን አብረን እንሄዳለን።
አልፈልግም። እኔ ብቻዬን ነው የምሄደው። አንተ ወስነህ መምጣት ትችላለህ።
ፍቅር ተረጋጊ፣ በማርያም በማርያም ተረጋጊ፣ ተረጋጊ፣ በማርያም ተረጋጊ፣ ተረጋጊ ፍቅር።
አልፈልግም። በቃ ዞር በል።
ከሄድንም አብረን እንሄዳለን። በቃ እሺ ተቀመጪ። እሺ በይ። ፍቅር ምንድን ነው ያስለቅሰሽ? ፍቅር ምን እየሆንሽ ነው ውዴ? ፍቅር ምን እየሆንሽ ነው? ኧረ ተይ
እኔ መሄድ እፈልጋለሁ። በቃ
ውዴ፣ ይስተካከላሉ ነገሮች። ለምንድን እንደዚህ የምትሆኚው?
እኔ አልፈልግም። በቃ እኔ መሄድ አለብኝ። መሄድ እፈልጋለሁ።
ቆይ መሄድ ካለብን አብረና መሄድ ያለብን።
አንተ ቀስ ብለህ ወስነህ መምጣት ትችላለህ።
ቆይ ምን አደረኩሽ ውዴ? እኔ ግራ ገባኝ እኮ።
አንተ ምንም አላደረከኝም፣ ግን እኔ እዚህ መሆን አልተመቸኝም። በቃ
እሺ አብረን እንሄዳለና ልብሴን አውጪ፣ አብረን እንሄዳለን።
አንተ ቀስ ብለህ
እኔ ያላንቺ ለምን እንደዚህ የምኖረው?
ትችላለህ።
ቆይ እኔ ያላንቺ ለምን እንደምኖረው እዚህ አብሬሻ መሆን ያለብኝ ለምን ለምኖረው እዚህ ብቻዬን? አውጪ ልብሴን፣ ልብሴን ካወጣሽ አብረን እንሄዳለን።
አይቻልም።
እሺ በቃ አብረን እንሄዳለን። መሄድ ካለብን አብረን እንሄዳለን። በቃ እሺ ተረጋጊ። እሺ እሺ እናት በቃ በቃ እሺ እሺ እናት አስጨነቅሽኝ እኮ በማርያም። ችግር የለውም። እኔ እኮ አለሁልሽ። እኔ አለሁልሽ እኮ። መውጣት ካለብሽ እኮ አብሬሽ እየወጣሁ አይደለ? አሁን ለስራ በወጣሁበት ለምን እንደዚህ የምትሆኚው? በቃ እሺ ተረጋጊ፣ ተረጋጊ፣ ተረጋጊ። ነይ ግቢ፣ በማርያም በማርያም ነይ
አሁንም የሚቀየር ነገር አይኖርም።
ግቢ ውዴ፣ እናውራበት፣ እናውራበት። ነይ ግቢ። እስቲ ቆይ ውዴ፣ ምንድን እንደዚህ እንድትወስኝ ያደረገሽ? አሁን የአየር ሁኔታ እንደዚህ ያደርግሻል?
በጣም ደብሮኛል። አንተ ስላላየህ ነው።
ታዲያ እሺ ቢደብርሽ እኔን ትተሽ ትሄጃለሽ ውዴ? ምን ያህል ቢደብርሽ እኔን ትተሽ ትሄጃለሽ? እዚህ የመጣሁት ከአንቺ ጋር ለአንቺ ብዬ አይደል እንደ የመጣሁት?
እሺ እንደዛ ከሆነ አንተ ለምን ዋሸኝ? የማየውን ነገር ነው የነገርከኝ። አሪፍ ነው ብለህ አሪፍ ከተማ ነው አሪፍ እንደዚህ ነው። ይሄ እኮ ገጠር ማለት ነው። ወደ ውጭ እንኳን
ምን ሆነ? ምንም አልሆነም። ምኑ ከገጠር ነው ውዴ? ምን ሆነ? ደስተኛ ነበርኩ አላልሽኝም እንዴ? ደስተኛ ሆኛለሁ አላልሽኝም?
ምን ላድርግ ለአንተ
ምን ተፈጠረ በዚህ ፍጥነት? ምን ተፈጠረ?
ለሞራል ብዬ እኮ ነው።
የምን ሞራል ነው? ካልፈለግሽ እኮ መብትሽ እኮ ነው።
ያስጠላል በልክ።
ለምንድን ነው የውሸት አንቺ እኔን የምታሳምኝ? የውሸት ለምንድን ነው ያምራል ምናምን የምትይኝ? ፍቅር ምን ሆነሽ ነው? ቆይ
እንጂ ከመጀመሪያም አልወደድኩትም።
ለምን ደግሞ አትታገሺው? ምን ሆነሽ ነው? ለምን ደግሞ አትታገሺው? ታጋሽ ነበርሽ እኮ ውዴ። ደግሞ ገና ከመጣን አንድ ሳምንታችን ምንድን ነው የተፈጠረው በዚህ ፍጥነት?
ይሁና ስለፈጃ እኔ እኮ ያኔ ራሱ ተመችቶኛል።
ለምንድን ነው እንደዚህ የምትሆኚው? እሺ በቃ እሺ፣ እሺ በቃ ተረጋጊ። እሺ እሺ፣ መሄድ ካለብን እንሄዳለን። እሺ አብረን እንሄዳለን። እሺ በቃ ታዲያ ካልወደድሽ ለእኔ በግልጽ አትነግሪኝም? ማታ መንገራችን ለእኔ
የተወለድክበት ነው። ምን
እሺ ችግር የለውም። እኔ እንደዛ መቻልኩሽ። ካልተስማማሽ እኮ መብትሽ እኮ ነው። እኔ አስገድጄሽ እዚህ ላኖርሽ አልችልም አይደለ? ለምንድን ነው ይሄንን በግልጽ ማትነግሪኝ? እኔ በግልጽ አይደል ሁሉን ነገር የምነግርሽ? ለምንድን ነው በግልጽ ማትነግሪኝ? በቃ እሺ እሺ በቃ እሺ በቃ እንሄዳለን። በቃ
እሺ መቼ ነው የምንሄደው? ዛሬውኑ መሄድ አለብን።
ዛሬውን እንዴት ነው ቀልድ ነው እንዴ ውዴ?
እኔ ዛሬውኑ ከዚህ መሄድ
ዛሬውኑ እንዴት ነው የምንሄደው?
ውዴ ፍቅር ፍቅር ውዴ ልታዘጋጅ ነው ልብስ እ ስሞኛው እ ውዴ ልብስን ልታዘጋጅ ነው እኮ ዛሬውኑ ነው የምንሄደው። እኔ ዛሬ ነው መሄድ የምፈልገው። እሺ ናማሪ ፍቅር ስማ፣ አሰማኝም ማሬ ና ውይ ውይ ለምን የኔ ፍቅር ተገኝተሃል።
ቆይ ስንት የሚቀለድበት ነገር አለ። ምን ሆነሽ ነው? ቆይ ከስንት ቦታ የተሯሯጥኩ እኮ ነው የመጣሁት። ምን ሆነሽ ነው? እንዴት በእንደዚህ አይነት ነገር ትቀልጃለሽ? ከስንት ቦታ ነው የመጣሁት። በእናትሽ አልቀመጥም፣ በቃ አልቀመጥም። ተይኝ በቃ አልቀመጥም። በቃ ተይኝ፣ አናደሽኛል። በቃ ልቀቂኝ፣ ልቀቂኝ።
ካሜራውን የቱ ጋር እንደደበቅኩ ላሳይህ።
በቃ አልፈልግም፣ አልፈልግም፣ ምንም ማየት አልፈልግም። በእናትሽ በእናትሽ፣ ውስጤ ተረብሿል። ውዴ ውስጤ ተረብሿል። ምንም ማየት አልፈልግም። በቃ በቃ አልፈልግም።
ማሪ በቃ prank ነው። እሺ አንተ እኔ እንደዚህ ታደርግ እንደዚህ እልሃለሁ እንዴ?
እንደዚህ አይነት prank አልፈልግም። በቃ ተይኝ፣ በቃ አልፈልግም።
ፍቅር
በቃ ተይኝ፣ ተይኝ ውዴ፣ ተይኝ በቃ።
ይስመርልሽ። ይህ ካሜራ የት ጋር እንዳለ ማሪ ከውጭ ስትገባ እራስህ እየተቀረጽክ ነበር።
ማየት አልፈልግም።
ወይ ወይ ምን ተሰማ?
በቃ ተይኝ በእናትሽ።
እሺ ፍቅር ና
እንደዚህ አይደረግም፣ በቃ አይደረግም።
እሺ አላደርግም። ሁለተኛ ና በቃ ና እሺ ና እሺ ተረጋጋ በቃ።
ተይኝ ፍቅር በእናትሽ።
ይይ የት ጋር እንዳለ አልበሙን ሸፍነው
ማየት አልፈልግም።
ይህ ካሜራውን ቀና በልና ሰላም በላቸው። ማለት ያው ከአልበሙ ጀርባ
ውዴ በቃ እንዲህ አይደረግም። እንደዚህ አይነት ነገር እንዴት እንደዚህ ታደርጊያለሽ? አስደነገጥሽኝ እኮ በ2 ቀን በ3 ቀን ልዩነት ምን አይነት ነገር ነው የምትናገሪው? ከስንት ቦታ እየሮጥክ እንደመጣ ውዴ።
ወይኔ ልቡ እንዴት እንደሚመታ ቤተሰቦቻችን አትጠይቅም። ከበሮ በሉት። እኔ በቃ እና እስኪ እኔ ወድ እና እኔም በቃ ከፍ ላድርግ። በቃ የኔ ታጋሽ ባል፣ የኔ ታጋሽ እኮ ነው። በቃ ትዕግስቱን አያችሁልኝ ቤተሰቦቼ። ከፈለግሽ ጥርግ በይ ይለኛል ብዬ ነበር፣ አላለኝም። ሰብስቦ ይዞኝ መጣ ማለት እስኪ ሰላም በላቸው።
እንዴ በማርያም በቃ ተይኝ።
እሺ ሰላም በላቸው።
ተረብሻለሁ ውዴ።
ሰላም በላቸውና እንደተሳካልኝ እንዳልተሳካልኝ ነገራቸው፣ የተሰማህንም ማጫወታቸው። እንዴ ቆይ አንተ እኔን እንደዚህ ታደርግ እምቢ ብዬ አውቃለሁ ማለት ነው።
እሺ በቃ ተሳክቶልሻል። በቃ prank አድርገሽኛል።
በደንብ ነገራቸው እያያቸው።
Prank አድርጋኛለች ቤተሰብ። በቃ እኔ ውዴ እንዳይደገም በማርያም አስደነገጥሽኝ እኮ።
እሺ በቃ ተረጋጋ። የእውነት እየተንቀጠቀጠ ነው፣ እውነት መስሎት ማለት ነው። ሄዶ ልብሱን ዝርግፍግፍ እያደረገ ነበረ። አብረኝ ልትሄድ ነበር።
ምን አማራጭ አለ? እና ምን እሰራለሁ እዚህ?
የእውነት አብረኝ ትሄድ ነበረ።
ምን እሰራለሁ እዚህ ብቻዬን? አብረን እዚህ የመጣ ነው ምንኖረው አብረን አይደለ?
ጨክነህ ስወዶን ጥለህ ልትሄድ ነበረ።
ፊትስ እዛ አልነበርኩኝ?
እዛ ነበርክ፣ ግን ድንገት መተን ደግሞ አሁን ተመልሰን
እና ከአንቺ ጋር ትዳር አይደል እንዴ ያለ? እና ትዳሬን አፍርሼ እዚህ መሆን አለብኝ? ከምንም በላይ እኮ ነው ትዳር፣ ህይወት አይደለ?
እኮ ነው የኔ ባል። እንደዚህ አይነት ባል ይስጣችሁ።
በእናትሽ እኔ እንዲህ እንድትይ አልፈልግም።
አሜን በሉ፣ አሜን በሉ።
በቃ ተይኝ፣ እኔ አልሄድም በማርያም።
እሺ በቃ ማሬ prank ነው ይሄ፣ prank ብቻ እኮ ነው። ተረጋጋ፣ ወደ ራስ ተመለስ። በነገራችን ላይ በዚህ ገና ላሳይክ፣ እዛ ውጭ ያለውን ስልክ አየካ። በነገራችን ላይ ዘው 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 እያለ ሲመጣ አላያትም ነበረ። ያችን ትታይብኛል ብዬ በጣም ስፈራ ነበረ።
እንደ አጋጣሚ ሆኖ እኔ አቅፌው እሱም አቅፎኝ ስለነበረ አልታየልኝም። በጣም ደስ ብሎኛል ስለተሳካልኝ። የኔ ታጋሽ በዓል በጣም ውድድ ነው ማድረግ፣ አፈቅራለሁ። ኖርልኝ። እሺ፣ በጣም ነው የምወድህ።
እንዳይለምድሽ።
ትቼ እንደማልሄድ እኮ በደንብ ታውቃለህ። ድንገት ስለሆነበት ደንግጦ ነው እንጂ መቼም ትቼው እንደማልሄድ ያውቃል። እና በጣም እወድሃለሁ። እስቲ ቤተሰቦችን ግን ሰላም ብላቸው፣ አሁን እየተረጋጋ ነው።
ቤተሰቦቻችን እንዴት ናችሁ? ሰላማችሁ ይብዛልኝ። እንግዲህ ደንግጫለሁ፣ ምንም ማለት አልችልም። በቃ ምንም ቃል የለኝም ውዴ።
እሺ፣ ጎበዝ ነኝ ጎበዝ አይደለሁም?
ነሽ ነሽ፣ ሴት ልጅ ብላተኛ ናት የሚባለው እውነት ነው። እና
ደግሞ ማታ ደብሮኛል እዚህ ቤት መዋል፣ ይዘኸኝ አትወጣም ምናምን ብዬ በጣም ደብረ ዘይቱን እያስታወስኩ ስነግረው ነበረ። ደብረ ዘይት እኮ በራሴ ወጣ ነበረ ከተማውን ስለማቅ፣ እዚህ ግን የመውጣት አልቻልኩም እያልኩ ጫፍ ጫፉን ነግሬው ነበረ። ግን በጭራሽ አልጠረጠርም ትሄዳለች ብሎ። አልጠረጠርክማ?
እኔ እንዴት ልጠርጥር ስልሽ ፍጹም የማይታሰብ ነገር እኮ ነው።
እሺ ምን እየተሰማ ነው?
በጣም እንትን ብሎኛል፣ ክፍት ብሎኛል። የምር የምትሄጂ መሰለኝ።
የእውነት?
ማርያምን።
እኔ ነው በቃ እኔ ልከፋልክ። እሺ በቃ የእኔ ውድ፣ መቼም ትቼ አልሄድም። ያው ከሞትኩኝ ወደ አፈር ካልሆነ በስተቀር። ውድድ ነው ማድረግ።
እኔም እወድሻለሁ።
እና ውድ ቤተሰቦቻችን እንደምትመለከቱት አስብዬ ወደ ላይ እንዲረጭ አድርጌያለሁ። ተሳክቶልኛል። ያሰብኩት ነገር በጣም ተሳክቶልኛል። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። በትዳር ውስጥ እነዚህ አይነት ነገሮች ያጋጥማሉ። አለመግባባት ወይም ደግሞ አንደኛው አንደኛውን አለመረዳት የሚባለው ነገር አለና እንደዚህ አይነት ነገሮች ሲከሰቱ ቁጭ ብለን መነጋገር ሲገባን አንዳችን ጥለን መውጣት፣ አንዳችን የዛን ሰው ሀሳብ ሳንረዳ ትተን መውጣት ወይም ደግሞ ትዳራችን ማፍረስ ወደሚለው እንሄዳለን ቸኩለን። እና እነዚህ ነገሮች ቢቀሩ ቁጭ ብለን መነጋገር፣ ቁጭ ብለን ማውራት፣ መወያየት ቢለምድብን መልካም ነው እላችኋለሁ። ትምህርትም እንደወሰዳችሁ ዘናም ፈታም እንዳላችሁ ተስፋ አደርጋለሁ። በጣም ውድድ ነው ማድረጋችሁ። ፈጣሪ አገራችን ሰላም ያደርግልን። የሆነ ነገር በላቸው።
ቻው። ምንም አልልም።
ቻው አለ በቃ። እኔ ነው እነሱ ነው። የሆነ ነገር በል።
እወዳቸዋለሁ።
ይወዳቸዋል። ይሄ እንዳትረሱ። እንወዳቸዋለን ቤተሰቦቻችን። ሰላም ሁኑ። በቀጣይ ቪዲዮ ሰላም ያገናኘን።
ቻው ቻው።